በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጭር የሕይወት ታሪክ ክፍል 5። በ1980 ዓመተ ምህረት አባታችን አባ ይትባረክ በዚህ ዓመት ከባድ ፈተና እንደሚገጥማቸው በመንፈስ ቅዱስ ተረድተው የነፍስ ልጆቻቸውንና ወዳጆቻቸውን በሙሉ በአውደ ምሕረት ሰብስበው በዚህ ዓመት ከበድ ያለ ፈተና ስለሚገጥመኝ በሞት ወይም በሕይወት እለያችኋለሁ ብለው ሁሉንም አስቀድመው አሰናበቱ። ካሰናበቱ በኋላ እንዳሉት በዚህ ዓመት በግንቦት 12 ቀን 1980 ዓ.ም አመሻሽ ላይ የንስሐ ልጆቻቸውን አስተምረው ወደ በዓታቸው በመመለስ ላይ እንዳሉ በመውደቃቸው ምክንያት የግራ እግራቸው ላይ የውልቃትና የስብራት አደጋ አጋጥሟቸው ከ20 ዓመት በላይ በመኖሪያ ቤታቸው በአልጋቸው ላይ ቆይተዋል። በእነዚህም ዘመናት አስጨናቂና ከባድ በሆነ በቁርጥማት ሕመም እየተሰቃዩም እንኳን ከራሳቸው መከራና ስቃይ ይልቅ የሌሎችን የሥጋና የነፍስ ፈተናን መከራ ቅድሚያ ሰጥተውና አብልጠው በመመልከት በሕዝበ ክርስቲያኑ ምንም ቅሬታና መሰልቸት ባልተቀላቀለበት እውነተኛ በሆነ ፍጹም ፍቅር እንደ ቀድሞ በማስተማርና በመምከር በመገሰጽ የሥጋንና የነፍስን ፈተና እንዴት እንደሚታለፍ ሲያስተምሩና ሲመክሩ እንዲሁም በመከራ ሳያማርሩ እንዴት እንደሚኖር ሰይጣን ዲያብሎስና አብሮ አደግ ሰይጣንን ክፉ ሐሳብንና ምኞትን ኃጢአትን አጠቃላይ ልዑል እግዚአብሔር ከነሰራዊቱ የሚጠላውን ነገር ሁሉ በሙሉ በኃይለ እግዚአብሔር እንዴት መሟገትና መከራከር እንዴት መታገልና መዋጋት እንዳለብን ልዩና ድንቅ የሆነውን መልእክተ እግዚአብሔር እየተቀበሉና እያስተማሩ እያስተላለፉ የተቀደሰ ሐዋርያዊ ተልዕኳቸውን በትክክል የተወጡ ታላቅና ቅዱስ አባታችን ነበሩ። የአምላካችንን ፍጹም ቅዱስ፣ ፍጹም ንጹሕ፣ ፍጹም ሕያው የሆነ ቅዱስ ቃል ዘወትር በማስተማር የፍጹም ምሕረትና ቸርነት መልእክት ዕለት ዕለት ሲያስተላልፉ የኖሩ የተቀደሰ ሐዋርያዊ ተልዕኳቸውንም በትክክል የተወጡ ታላቅና ቅዱስ አባታችን ነበሩ። የአባታችን አባ ይትባረክ ገድልና የሕይወት ታሪክ በዚች ብቻ የተወሰነ አይደለም። ነገር ግን እንደ ወርቅ የተፈተኑበትን እኛም በፈቃደ እግዚአብሔር ከአባታችን የሰማነውንና ያጠናነውን እንዲሁም በዓይናችን ያየነውን እውነት በጥቂቱ እነሆ ማለታችን ነው። አባታችን አባ ይትባረክ ወልደ ሥላሴ ሰኔ 4 ቀን 1999 ዓ.ም ባደረባቸው ድንገተኛ ሕመም ምክንያት ታመው በቅርብ ወዳጆቻቸውና በንስሐ ልጆቻቸው አማካኝነት በተለያዩ ሆስፒታሎች ሲረዱ ከቆዩ በኋላ ታኅሳስ 20 ቀን 2001 ዓመተ ምህረት ከቀኑ 10 ሰዓት ላይ በእግዚአብሔር ፈቃድ በተወለዱ በ85 ዓመታቸው እጅግ ከሚወዷቸውና ከሚናፍቋቸው የመንፈስ ቅዱስ ልጆቻቸው በሥጋ ተለይተዋል። ሥርዓተ ቀብራቸውም በታላቅ ክብርና መንፈሳዊ ሥርዓት ብፁዕ አቡነ ቀውስጦስ የሰላሌ አገረ ስብከት ሊቀ ጳጳስና ሌሎችም ሊቃነ ጳጳሳት በተገኙበት እንዲሁም መንፈሳዊ ልጆቻቸውና ወዳጆቻቸው በተገኙበት በታኅሳስ 21 ቀን 2001 ዓ.ም በቅድስት ሥላሴ ካቴድራል ሥርዓተ ቀብራቸው ተፈጽሟል። የአባታችን የአባ ይትባረክ ወልደ ሥላሴ ዕረፍት ለእርሳቸው ፍጹም ሰላም፣ ፍጹም ደስታ ቢሆንም በፈቃደ እግዚአብሔር ከአንደበታቸው በሚወጣ መልእክተ እግዚአብሔር ሕይወታችንን ለምንመራ ለእኛ ለመንፈስ ልጆች ጠቅላላ ፍጹም ሐዘን ነው። አባታችን አባ ይትባረክ በሕይወተ ሥጋ ሳሉ በነበራቸው ፍጹም እምነት፣ ፍጹም ተስፋ፣ ፍጹም ፍቅር፣ ፍጹም ትሕትና፣ ፍጹም ትዕግስት፣ ፍጹም እውነትና ፍጹም ታማኝነት የማይጠፋና የማያልፍ የማይበሰብስ የማይፈርስና የማይደመሰስ የማይናወጥና የማይለወጥ ኑሮ ኑሮ እንዳልነበረ የማይሆን ፍጹምና ዘላለማዊ የሆነ ብዙ ጸጋ ቃል ኪዳን ከፈጣሪ አምላካችን ልዑል እግዚአብሔር ተቀብለው ወደ ዘላለማዊቷ ድንቅ ዓለም በታላቅ ክብርና ጸጋ አልፈዋል። የኢትዮጵያ ሕዝብ በልዑል እግዚአብሔር ፍጹም ምሕረትና ቸርነት ነፃ እንደወጣ መልእክት አስተላልፈዋል። አባታችን አባ ይትባረክ በሕይወተ ሥጋ በነበሩበት ዘመን ልዑል እግዚአብሔርንና ሰውን በብዙ ገድል፣ ትዕግስት፣ ፍቅር፣ ቅንነትና እምነት፣ ታማኝነት በጸና ልቦና በየዋህነት ቅዱስ ዳዊት በመዝሙር 36 ቁጥር 27 ላይ ከክፉ ሽሽ መልካምንም አድርግ ለዘላለም ትኖራለህ የሚለውም በትክክል በሕይወታቸው የተገበሩ እውነተኛ የአብነት ሐዋርያ ናቸው። መልካምነታቸው ልዑል እግዚአብሔር አክብሮ የፈጠረውን ስነ ፍጥረት በመንከባከብ፣ በማክበር፣ በትኩረት፣ በፍቅር ሲያገለግሉ በዓይናችን አይተናል ሰምተናልም። ከቤታቸው እስከ አካባቢያቸው እስካሉትም እንስሳት በአክብሮት በመልካምነት ያገለግሉ ነበር። የደግነታቸው፣ የመልካምነታቸው፣ የየዋህነታቸው ጸጋ ለሰው ልጆች ሁሉ መዳንና መጽደቅ ሁሌም በፍቅር፣ በጸሎት፣ በተጋድሎ የሚተጉ ድንቅ የዘመናችን ቅዱስ አባት ናቸው። በምድር ያለን እኛ ከእኚህ ቅዱስ አባት የተላለፈውን ቅዱስ መልእክት በሕይወት ዘመናችን ሁሉ ትርጉም ባለው በጥበብ መንገድ ተጉዘን ክፉውን ሁሉ በልዑል እግዚአብሔር ኃይል አሸንፈን ክቡር አባታችን የወረሷትን ድንቅ ዓለም እኛም ለመውረስ ያበቃን ዘንድ የአባታችን ጸጋ፣ ረድኤት፣ ቃል ኪዳን የልዑል እግዚአብሔር ምሕረትና ቸርነት ቅዱስ ፈቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።